ህይወታችሁን ከ power ነው እየኖራችሁ ያላችሁት ወይስ ከ force ነው እየኖራችሁ ያላችሁት? የዚህን ጥያቄ መልስ ይህንን ቪዲዮ አይታችሁ መወሰን ትችላላችሁ። ከ power መኖር ማለት ሁለገብ መሆንን እና ራስን ችሎ ሙሉ መሆንን እና ከ positive mindset መኖርን ያሳያል። ከ force መኖር ደግሞ ከጎዶሎ mindset መኖርን፣ ማስገደድንና selfish ነትን reflect ያደርጋል፣ ያሳየናል። ለምሳሌ አሁን አለመግባባትን በንግግር የሚፈታ ሰው ለምሳሌ ከ power ነው የሚኖረው ማለት እንችላለን። አለመግባባትን ደግሞ በድብድብ የሚፈታ ሰው ያው ከ force ነው የሚኖረው ማለት ነው። Nature ን ደግሞ ብንመለከት በፊዚክስ action፣ ምንም አይነት action take ስናደርግ equal እና opposite reaction አለው ይላል አይደለ? አሁን እሱ የ force example መሆን ይችላል። ለ power example ደግሞ gravity ን ብንወስድ አሁን gravity ምንም አይንቀሳቀስም፣ ግን አካባቢው ላይ ያለውን ነገሮች እንዳለ ያንቀሳቅሳል፣ ይጎትታል። አሁን ይሄ የ power example መሆን ይችላል ማለት ነው። ሌላ example እስክሪብቶንና ሽጉጥን አሁን ብናነጻጽር እስክሪብቶ more powerful ነው ከሽጉጥ። ምክንያቱም እስክሪብቶ አእምሮን ነው የሚጠቀመው እና ሽጉጥ ደግሞ ያው ጡንቻን ነው የሚጠቀመው ማለት ነው። የ Power versus Force መጽሐፍ ጸሐፊ ዶክተር ዴቪድ ሆኪንስ የተባለ psychiatrist እና researcher ሲሆን አንድ እኛ ራሳችንን ለመረዳት የሚጠቅመን ነገር develop አድርጓል። እሱም the map of consciousness ይባላል። ይሄ map ስሜቶቻችን reality ያችን ላይ ያላቸውን ተጽዕኖ ነው የሚያሳየው። ከዚህ በፊት እንደተናገርኩት ስሜቶች ወይም emotions ማለት energy in motions ማለት ሲሆኑ የምንኖረው ህይወት በተደጋጋሚ ከሚሰማን ስሜት ጋር አንድ አይነት ነው። እናም external reality ያችንን ለመቀየር ከፈለግን ስሜታችንን መቀየር በጣም important ነገር መሆኑን አይተናል። ምክንያቱም የውጫዊ ዓለማችን ወይም የውጫዊ ህይወታችን የውስጣዊ ህይወታችንን reflection ስለሆነ ማለት ነው። The map of consciousness ደግሞ እነዚህን ስሜቶች ያላቸውን frequency እና vibration measure አድርጎ ከዛ በኋላ ዓለምን የምንመለከትበትን መንገድና ህይወታችን ላይ ያለውን effect ያሳየናል ማለት ነው። እናም emotion ኣችንን ቀይረን ከ forceful ከሆነ ማንነት ወደ powerful ወደሆነ ማንነትና ወደ ተሻለ ህይወት እንዴት እንደምንቀይር ያሳየናል ማለት ነው። ከፍ ያለ vibration ላይ ከሆንን emotionally external environment ኣችን ላይም ከፍ ያለ ተጽዕኖ መፍጠር እንችላለን ማለት ነው። እናም powerful እንሆናለን ማለት ነው። ግን ዝቅ ያለ vibration ላይ ከሆንን emotionally environment ኣችን ነው እኛን influence የሚያደርገን፣ ተጽዕኖ የሚደረግብን እኛ ነን ማለት ነው በ external environment ኣችን። ስለዚህ powerful አይደለንም ማለት ነው። Power ኣችንን አሳልፈን ሰጥተናል ማለት ነው ከኛ ውጪ ላለ ነገሮች እና ሁኔታዎች ወይ ሰዎች። እና forceful ነው የሚሆነው ማለት ነው life ኣችን። በቃ ከህይወት ጋር ግብ ግብ ገጥመን በቃ የትግል ህይወት ነው የምንኖረው ማለት ነው። ይሄ እዚህ ጋር የምታዩት map of consciousness ሲሆን መጨረሻ ላይ ያለው ዝቅተኛው vibration shame ነው። እና shame እንግዲህ በጣም common የሆነ ነገር ነው እኛ ሀገር ውስጥ። እርስ በርስ shame መደራረግ፣ ሰውን ማሸማቀቅ፣ ሰው ምን ይለኛል የሚል ፍራቻ፣ በማንነታችን ይሆናል ወይ በአለባበሳችን ወይ በመልካችን ወይ በአስተሳሰባችን ብቻ በሆነ ነገር ሰው ምን ይለኛል ብሎ መፍራት ወይም ደግሞ ራሳችንን እንዳንሆን አለመደረግ፣ ራሳችንን አለመሆን፣ ይሄ ሁላ shame ነው። ሌላውንም ሰው እንደዛው ራሱን እንዳይሆንና በማንነቱና በአለባበሱም ይሁን በአስተሳሰቡ ባለው ነገር ማሸማቀቅ፣ ሌሎች ሰዎችን ማሸማቀቅ፣ እሱም ከ shame vibrate ማድረግ ነው። እና map ኡ ላይ እንደምትመለከቱት በተደጋጋሚ የሚሰማው ስሜት የመዋረድ እና የመሸማቀቅ ነው። እና ህይወትን ዓለምን ደግሞ የሚመለከትበት መንገድ በቃ ዓለም miserable ናት ብሎ ነው የሚያስበው። ፈጣሪ ደግሞ ፈጣሪን የሚያይበት መንገድ በቃ ፈጣሪ እሱን የሚንቀው አርጎ ነው የሚያስበው። እና ዓለምን የሚኖርበት መንገድ በብዛት በቃ በማግለል ነው። ራሱን በቃ በማስወገድ፣ ማንነቱን በመደበቅ በቃ ራሱን አይሆንም። በቃ ከብዙ ነገሮች ይርቃል፣ አይሳተፍም። እንደዛ ነው shame ውስጥ በጣም vibrate የሚያደርግ ሰው የሚኖረው ማለት ነው። ከ shame ወጥቶ ደግሞ ትንሽ ከፍ ካልን ደግሞ guilt አለ። በ guilt vibrate የሚያደርግ ሰው ወይም የጥፋተኝነት ስሜት የሚሰማው ሰው በብዛት የሚሰማው ስሜት በቃ ወቀሳ ነው። ራሱን ይወቅሳል፣ ሰዎችን ይወቅሳል፣ ሁሉን ነገር እንደወቀሰ ነው። እና ራሱ ከራሱ ጋር ሲሆን ራሱን ይወቅሳል። ራሱን ከሰዎች ጋር ወይም ከሌላ ሁኔታዎች ጋር ሲሆን ሌሎች ነገሮችን ነው የሚወቅሰው። እና ሁሌ ተበዳይ ነው እንደዚህ አይነት ሰው። ዓለም ደግሞ ዓለምን የሚያይበት መንገድ በቃ ዓለም ክፉ ናት ብሎ ነው የሚያስበው።
ይሄ ዓለም ክፉ ነው ብሎ ነው የሚያስበው። እና ፈጣሪን ደግሞ የሚመለከትበት መንገድ በቃ የሆነ ቂመኛ እና በቀለኛ እንደሆነ አድርጎ ነው የሚያየው። እና በብዛት የሚኖርበት ምክንያት በቃ ነገሮችን destroy በማድረግ ነው። ጥፋት፣ self sabotage የሚባል ነገር አለ። በማጥፋት በማበላሸት ነው የሚኖረው። ምክንያቱም ጥፋተኝነት ስሜት ሁሌ የሚሰማው ሰው መቀጣት አለብኝ ብሎ ያስባል subconsciously፣ እና ራሱን የሚቀጣው ነገሮችን በማበላሸት እና በማጥፋት ነው subconsciously። እና በብዛት በቃ ድራማ ውስጥ እና ይሄ በቃ ነገሮች ሲበለሻሹ ምናምን ካያችሁ እዛ ጥፋተኝነት ስሜት የሚሰማው ሰው እዛ ውስጥ አለ most probably ማለት ነው። እንደዚህ አይነት ሰው በጣም በብዛት አለ እኛ ሀገር ውስጥ በተለይ በጣም common ነው፣ ግን ሁሉም ቦታ በጣም common ነው። እና ለህይወቱ በቃ responsibility የማይወስድ፣ በቃ ሁል ጊዜ የሆነ ሰው ጥፋት ነው፣ የነሱ ህይወት ላይ ያለው ነገር እንዳለ በሆነ ነገርና በሆነ excuse በቃ ሁሌ ያለው እንደዚህ አይነት ሰው ከህይወታችን ማራቅ አለብን። ምክንያቱም በቃ ህይወታችን ምስቅልቅል ነው የሚለው እኛ አዝነን፣ በተለይ ለራሳቸው ስለሚያዝኑ፣ በጥፋተኝነት ስሜት ምናምን በጣም ስለሚሰማቸው ለራሳቸው ያዝኑና በቃ ያሳዝኑናል ስናያቸው ስንቀርባቸው። ከዛ ግን ህይወታችን ምስቅልቅል ነው የሚለው፣ ምክንያቱም ከዚህ vibrate የሚያደርግ ሰው destruction ነው መጨረሻው ብያችኋለሁ። እና destruction በቃ ነገሮችን ብልሽሽት ያደርጉና ወይኔ እኔ አላወቅኩም በቃ እንደዚህ ሆኖ ምናምን ስለሚሉ መጠንቀቅ አለብን ከእንደዚህ አይነት ሰው። ከ guilt ደግሞ ትንሽ ከፍ ስንል desire ጋር ብንሄድ ለምሳሌ desire ማለት አሁን ከፍላጎት የሚኖር ሰው ማለት ነው። እና በብዛት የሚሰማው ስሜት በቃ ምኞት ነው። ሁሉን ነገር ይመኛል። በቃ በምኞት ነው በብዛት የሚኖረው እንደዚህ አይነት ሰው። ከምኞት በተደጋጋሚ የሚኖር ሰው፣ vibrate የሚያደርግ ሰው ህይወትን የሚመለከትበት መንገድ በቃ ህይወት ተስፋ አስቆራጭ እንደሆነች ነው። በቃ ተስፋ መቁረጥ በጣም ያበዛል እና ህይወት በቃ ተስፋ አስቆራጭ ነገር ናት ብሎ ነው የሚያስበው። ምክንያቱም ሁል ጊዜ ይሄ ሰው vibrate የሚያደርገው energy ው ከምኞት ስለሆነ ሁል ጊዜ ወደ ህይወቱ የሚመጣው ነገር የሚመኘው ነው እንጂ ምኞቱን ሲያገኘው አይደለም። ምኞት ብቻ ነው የሚመጣው። ስለዚህ ምኞቱን ስለማያገኘው ሁሌ ስለሚመኝ ተስፋ ነው የሚቆርጠው። ስለዚህ ህይወት በቃ ተስፋ አስቆራጭ ናት ብሎ ነው የሚያስበው። እና ፈጣሪንም የሚመለከትበት መንገድ በዛው መልኩ ነው። በቃ ፈጣሪ የሚከለክል እንጂ ምንም ነገር የማይሰጥ አድርጎ ነው የሚያየው። ምክንያቱም ሁልጊዜ ስለሚመኝ ምኞቱን አያገኘውም። መመኘት ከሆነ ሁልጊዜ የምንኖርበት መንገድ ስንመኝ ነው የምንኖረው። የምንመኘው ነገር ነው more ወደ ህይወታችን የሚመጣው እንጂ የምንመኘውን ስናገኘው አይደለም የሚፈጠረው ነገር። ስለዚህ እንደዚህ አይነት ሰው ሁሌ ስለሚመኝ በቃ ህይወት በቃ ተስፋ አስቆራጭ ናት፣ ፈጣሪም ደግሞ ከልካይ ነው ብሎ ነው የሚያስበው። ኑሮን ደግሞ ሲኖር የሚኖርበት መንገድ በባርነት ነው ማለት ነው። ባርነት ስንል የፍላጎቶቹ ባሪያ ሆኖ ነው የሚኖረው በቃ constantly። አንዳንድ ሰዎች አሉ አይደለ? አሁን ለምሳሌ ከልክ በላይ ገንዘብ፣ fun ማድረግ፣ መጠጥ፣ ብዙ ነገር በቃ ከልክ በላይ የሚወዱ እንደዚህ አይነት ሰዎች አሁን የነዛ ነገሮች ባሪያ ናቸው ማለት ነው። እና ይሄ ከፍላጎት የሚኖር ሰውን ማንነት ያሳያል። እና በ forceful በሆነ መንገድ የሚኖሩ ሰዎች የመጨረሻው level pride ነው። Pride ደግሞ ኩራት ማለት ነው። እና በጣም በተደጋጋሚ የሚሰማው ስሜት እንደዚህ አይነት ሰው ንቀት ነው። በቃ ሁሉንም ሰው ይንቃል፣ ከሱ በላይ ሰው የለም። እና ከዛ ዓለምን ደግሞ የሚመለከትበት መንገድ በቃ ለሱ ሁሉ ነገር እንዲደረግለት የተፈጠረ ዓለም ነው አድርጎ ነው የሚያየው። በቃ ማለት ሁሉ ነገር እሱን serve ሊያደርግ እንደኖረ አድርጎ ነው የሚያስበው ዓለምን። እንደዚህ አይነት ሰዎች አሁን አንዳንድ አገልግሎት መስጫ ቦታዎች ሄደው ለምሳሌ ካፌ or ሆቴል ምናምን ይሆናል፣ አስተናጋጅም በንቀት እየተናገሩ በቃ ያ ሰው እነሱን ሊያገለግል የተፈጠረ እስኪመስል ያለ respect በቃ demand የሚያደርጉ ሰዎች አሁን እንደዚህ ከ pride የሚኖሩ ሰዎች ናቸው። እና ከ shame እስከ pride ባሉት vibration ኖች ህይወታቸውን የሚኖሩ ሰዎች survival ላይ ናቸው ያሉት ማለት ነው። እየኖሩ ሳይሆን በቃ survive እያደረጉ ነው። ከህይወት ጋር ግብ ግብ ውስጥ ናቸው። በትግል ነው እየኖሩ ያሉት። Forceful ነው ህይወታቸው፣ flow እያደረገ አይደለም ማለት ነው። እና ወደ courage ወይም ወደ ድፍረት ስንመጣ ድፍረት ከ forceful ከሆነ አኗኗር ወደ powerful ወደሆነ አኗኗር የምንቀየርበት የመጀመሪያ የምንወስደው step ነው ማለት ነው። እና ከድፍረት vibrate ማድረግ ስንጀምር በተደጋጋሚ የሚሰማን ስሜት እችላለሁ፣ ይሆናል፣ ይሳካል፣ አደርገዋለሁ የሚሉ positive የሆኑ ስሜቶች ናቸው። እና ህይወትን ደግሞ የምንመለከትበት መንገድ በቃ ህይወት አሪፍ ናት፣ አዋጪ ናት፣ ጥሩ ናት የሚል ነገር ነው የህይወት አመለካከታችን። እና ፈጣሪን ደግሞ የምንመለከትበት መንገድ ፈጣሪ ፈቃጅና ሰጪ ነው ብለን ነው የምናየው። እና የዚህ ሰው ህይወት አቅምን ማሳደግ፣ ብቃትን ማዳበር እና ማደግ ላይ ያጠነጥናል ማለት ነው። ከፍ ስንል ደግሞ reason ን ወይም ምክንያታዊነትን እናገኛለን እና ከምክንያታዊነት vibrate ስናደርግ understanding ነው የምንሆነው። በብዛት ሰዎችንም ሁኔታዎችንም understand ለማድረግ እንሞክራለን። እኛ የምናደርገው ነገር ባይሆን እንኳን በእነሱ ጫማ ውስጥ ሆነን ከነሱ perspective ለመረዳት እና understand ለማድረግ እንሞክራለን። ለህይወት ያለን አመለካከት ዓለም meaningful ናት፣ ትርጉም አላት ብለን ነው የምናስበው ማለት ነው። እና ፈጣሪን ደግሞ ሁሉን አዋቂ ጥበበኛ አድርገን ነው የምንመለከተው ከ reason vibrate ስናደርግ። ከ reason vibrate የሚያደርግ ሰው የሚኖርበት መንገድ ደግሞ ረቂቅና በብዙ አቅጣጫዎችና በብዙ direction ኖች የተሞላ ነው ማለት ነው። ከድፍረት እስከ ምክንያታዊነት ባሉት vibration ኖች vibrate የምናደርግ ከሆነ በብዛት ህይወታችን በ power የምንኖር ይሆናል እና ደግሞ more balanced የሆነ ህይወት ይኖረናል ማለት ነው። መንፈሳዊ ህይወታችንና ዓለማዊ ህይወታችን የተመጣጠነ፣ ውስጣዊ ህይወታችንና ውጫዊ ህይወታችን የተመጣጠነ እና የተጣጣመ ህይወት ይኖረናል ማለት ነው። ከዛ ከፍ ስንል ደግሞ ከፍቅር እና ከዛ በላይ ባሉ vibration ኖች vibrate የምናደርግ ከሆነ ሁልጊዜ ዓለማዊ ፍላጎቶች አይኖሩንም ማለት ነው። ትኩረታችን በብዛት እርስ በርስ ያለን ግንኙነት ላይ ይሆናል። ከ nature ጋር ያለን ግንኙነት ላይ ይሆናል ትኩረታችን በብዛት እና ደግሞ ለ external environment ኣችን እና ከኛ ውጪ ላሉ ሰዎች መስጠት ላይ እናተኩራለን። Service ላይ፣ serve ማድረግ ላይ እናተኩራለን ማለት ነው። እኛ የምንፈልገው፣ ለኛ take የምናደርገው፣ የምንወስደው ነገር አይኖርም። በብዛት መስጠት ላይ ነው focus የምናደርገው ማለት ነው። እና ይሄንን map ተከትላችሁ እናንተ እስቲ የቱ ጋር እንዳላችሁ check አድርጉት። ግን አሁን እዚህ ጋር ማስታወስ ያለብን ነገር እነዚህ ስሜቶች በተደጋጋሚ majority ውን time የሚሰሙን ስሜቶች የትኛው ነው ብለን ነው እንጂ ማየት ያለብን፣ ሁላችንም at some point አንዱን ሁሉንም experience አድርገነዋል ብዬ አስባለሁ። ግን ዋናው በተደጋጋሚ በቃ በተደጋጋሚ የምንኖርበት ስሜት የትኛው ነው የሚለውን ነው ማየት ያለብን። እሱን ካየን በኋላ ከየት vibrate እንደምናደርግ እናውቃለን ማለት ነው። ምክንያቱም ይሄ ስሜት ነው ህይወታችንን color የሚያደርገው።